መላእክት ያሰማችሁ፣ ክብር ያድልልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡረ ስም ክቡረ ባህሪ እግዚአብሔር ሆይ፣ ዛሬም በቅዱስ ስምህ ባርከህ በክብር ያቆምከን አንተ ነህና ስምህ ይባረክልን። ጌታ ሆይ፣ በአገልግሎታችን ሁሉ አንተ ክበርልን። ቃልህን ንገረን፣ ቃልህን አስተምረን። እግዚአብሔር ሆይ፣ ባዷችን ስንመጣ አንተ በቃልህ በመንፈስህ ሞልተህ ደግሞ ለጊዜው እግዚአብሔር ሆይ ወደ ቤታችን ስንመለስ በአንተ ቃል ተጽናንተን በአንተ ቅዱስ መንፈስ በርትተን እንድትመልሰን ቅዱስ ፈቃድህ ይርዳን። እንደምን ዋላችሁ? አሜን። እግዚአብሔር አምላካችን ስሙ የተባረከ ይሁንልን። እንኳን ለደብረ ዘይት በሰላም ጠብቆ አደረሳችሁ አደረሰን። አሜን። የሐዋርያት ሥራ ምዕራፍ 3 ቁጥር 1 እስከ ቁጥር 11 እስኪ አንዳችሁ አንቡልኝ መናገር የያዛችሁ ሰዎች። የሐዋርያት ሥራ ምዕራፍ 3 ቁጥር 1 እስከ ቁጥር 11። ትናንት የተባረከችውን ትዕግስተኛዋን ጥበበኛዋን ጌታዋን ካልባረከኝ አልለቅም ብላ ውሻ ብትባል ውሻነቱን ተቀብላ፣ ወደ አንቺ አልተላኩም ብትባል በእምነት ጠንካራ ፈጣሪዋን የሚያሳምን እምነት የነበራትን ሴት አይተናል። እና መጨረሻ ያ ሁሉ ሆኖ አንቺ ሴት እምነትሽ ታላቅ ነው፣ እንደ ወደድሽ ይደረግልሽ። በጣም የሚገርም ነገር ነው። እንደ ወደዳችሁ ይደረግላችሁ የሚባል ነገር ለሰው ብዙ የሚሰጥም ጸጋ አይመስለኝም፣ አይሰራም። እሷን ግን እንደወደድሽ እምነትሽ ታላቅ ስለሆነ እንደወደድሽ ይደረግልሽ ተባለች። ወዲያው ጌታዋ እንደወደድሽ ይደረግልሽ ሲላት ልጇ ወዲያው ዳነችላት። ጌታ ባለበት ሆኖ እሷም ባለችበት ልጇን ማምጣት አልቻለችም። እሷ ብቻ ናት የመጣችው። ግን እሷ ከፈጣሪዋ እግር ጫማ ስር ስታለቅስ ፈጣሪ ደግሞ ሃይማኖትሽ ታላቅ ነውና እንደወደድሽ ይደረግልሽ ሲላት ልጇ ባለችበት ዳነችላት። እንዲህ አይነት እምነት ያላቸው ሰዎች አማኞች በክርስቶስ እግር ስር ነበሩ። ዛሬም በኢየሱስ ክርስቶስ እግር ስር ሰው የለም በምንልበት ጊዜ ሁሉ እንዲህ አይነት እምነት ያላቸው ሰዎች በኢየሱስ ክርስቶስ ጥላ ስር በኢየሱስ ክርስቶስ እግር ስር አይጠፉም። እውነት ለመናገር አይጠፉም። ደስ የሚል ነገር ቢኖር እሱ ነው። እንግዲህ እሷን አይተናል። ዛሬ እስኪ ይህችን አጭር ንባብ እናንብና አይተን የመጻጉዕን ትምህርታችን በዚህ ጨርሰን ወደ ደብረ ዘይት እንቀጥላለን ነገ ጀምረን። እሺ አንዳችሁ አንብቡልኝ፣ አባት አንብልኝ።
የጴጥሮስ የሐዋርያት ሥራ ምዕራፍ 3 ከቁጥር 1 እስከ 11። ጴጥሮስና ዮሐንስም በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር። ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጧት የነበሩ ከእናቱ ማኅፀን ጀምሮ አንካሳ የሆነ አንድ ሰው ነበር። እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። ጴጥሮስ ግን ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ አለው። በቀኝ እጁም ይዞ አስነሳው። በዚያን ጊዜም እግሩና ቁርጭምጭሚቱ ጸና። ወደ ላይ ዘሎም ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለም እግዚአብሔርን እያመሰገነ ከእነርሱ ጋር ወደ መቅደስ ገባ። ሕዝቡም ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት። መልካምም በሚሏት በመቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁት። በእርሱም ከሆነው የተነሳ መደነቅና መገረም ሞላባቸው። እርሱም ጴጥሮስና ዮሐንስን ይዞ ሳለ ሕዝቡ ሁሉ እየተደነቁ የሰለሞን ደጅ መመላለሻ በሚባለው አብረው ወደ እነርሱ ሮጡ።
እግዚአብሔር ይስጥልን። እሱ ነው። ወርቅና ብር የለኝም፣ ያለኝ ግን እሰጥሃለሁ። እሱ ምንድን ነው? ኢየሱስ ክርስቶስ። ወርቅና ብር የለኝም፣ ያለኝ ኢየሱስ ክርስቶስ ነው። እሱን እሰጥሃለሁ ማለት በኢየሱስ ክርስቶስ እምነት፣ በኢየሱስ ክርስቶስ አምነህ አምኜ እጅህን ሲይዝህ በኢየሱስ ክርስቶስ አምነህ ተነሳና ተመላለስ ነው ይህ ቃል ማለት ነው። ወርቅና ብር የለኝም፣ ያለኝን ግን እሰጥሃለሁ። በጌታችን በኢየሱስ ክርስቶስ ስም ተነሳና ተመላለስ የቅዱስ ጴጥሮስ አነጋገር ነው። ይህ ታሪክ ደግሞ አንዳንድ አስታውሳቸው በዘመነ አበው የኢዮብን ታሪክ አይተናል። የኢዮብ ታሪክ በዘመነ አበው ነው። ኢዮብ የነበረበት ዘመን ከነ አብርሃም በፊት ነው ይባላል፣ በነ አብርሃም ዘመን ነው ይባላል። የቀደመ ሰው ነው ኢዮብ። በዘመነ ነገስት ሕዝቅያስ እንዴት እንደዳነ አይተናል። በጌታችን በኢየሱስ ክርስቶስ ሁለት ሰዎች እንዴት እንደዳኑ አይተናል። በዘመነ ነቢያት ሆሴ ወደ እግዚአብሔር እንመለስ፣ ኑ ወደ እግዚአብሔር እንመለስ፣ እሱ ሰብሮናል፣ እሱ ይጠግነናል። ወደ እግዚአብሔር መመለስ ማለት ደግሞ ምሕረት ማድረግ ነው። ወደ እግዚአብሔር መመለስ ማለት ደግሞ እግዚአብሔርን መስማት ነው ብሎ ሆሴ ይነግረናል። ጌታችን ኢየሱስ ክርስቶስ በጣም ብዙ ሰዎችን በቀደም ነገርኳቸው፣ በሀሳብ፣ በንግግር፣ በወሪቀ ምራቅ፣ በቃሉ፣ በወሪቀ ምራቅ፣ በደሲስ፣ በገሲስ፣ በእጁ እየዳሰሰ ልብሱን እየዳበሱ ሰዎች የጌታችን ኢየሱስ ክርስቶስ ያዳናቸው ሰዎች በዚያ 3 ዓመት በ3 ወር ውስጥ ያዳናቸው ሰዎች ቁጥራቸው በእውነት አይታወቅም። ምክንያቱም አንዳንድ ጊዜ ዝም ብሎ የአገሩ በሽተኛ መጥቶ እዚያ ይረበረባል። እዚያ ጌታ ኢየሱስ ክርስቶስ በሚናገርበት ጊዜ ወይም ደግሞ ግማሹ ልብሱን እየነካ እየዳነ ነው የሚሄድ ነበረው እና በጣም ብዙ ነው። ከነዚያ አንድ ሁለቱን ለማየት ሞክረናል። ዛሬ በዘመነ ሐዋርያት ያለው የነ ቅዱስ ጴጥሮስ እንትን ነው። ጌታ ኢየሱስ ክርስቶስ ሐዋርያትን በሚሾማቸው ጊዜ ድውያንን ፈውሱ ነው አንዱ። ድውያንን ፈውሱ፣ አጋንንትን አውጡ፣ ለምጻሙን አንጹ፣ በከንቱ የተቀበላችሁትን በከንቱ ስጡ፣ ወርቅ ወይም ብር በከረጢታችሁ አይኑራችሁ ነበረ። እና ይህን ተልእኮ ይዘው ሲሄዱ ነው እንግዲህ አሁን እኛ እንደምናደርገው የመጀመሪያዋ ቤተ ክርስቲያን የጸሎት መርሃ ግብሯ ከተቻለ የሰባቱም ሰዓት ጸሎት በእግዚአብሔር ቤት የሚሆንበት ጊዜ አለ። ካልተቻለ የጠዋቱ ጸሎትና የማታው ጸሎት በቤተ ክርስቲያን ነው የሚደረገው። እና 9 ሰዓት ማለት የሰርክ ጸሎት ለማድረግ ነበር እነ ቅዱስ ጴጥሮስ ወደ እግዚአብሔር ቤት የሚሄዱት። አሁን እኛ እንደምናደርገው የሰርክ ጸሎት ለማድረግ ነበር ቅዱስ ዮሐንስና ቅዱስ ጴጥሮስ የሚሄዱት። በዚህ ጊዜ ነው ያ ከእናቱ ማህፀን ጀምሮ ሽባ ሆኖ ተወልዶ አድጎ በየቀኑ በሸክም ወደ ቤተ መቅደሱ፣ አሁን በእኛ ሀገር በኢትዮጵያ ስትሄዱ በር ላይ እንደምናገኛቸው አይነ ስውሮች፣ ሽማግሌዎች፣ ረዳት የሌላቸው የተለያዩ በሽተኞች እንደዚያ በዚያ በቤተ መቅደሱ በር ላይ ለምጽዋት በሸክም እየሄደ እዚያ ያስቀምጡታል። ሲለምን ይውላል። ማታ በሸክም ወደ ቤቱ ይመልሳል። ህይወቱ እንደዚያ ነበረ እና እንግዲህ ሲያያቸው ቅዱስ ጴጥሮስና ቅዱስ ጳውሎስ፣ ቅዱስ ዮሐንስ አብረው ሲሄዱ ሲያያቸው እንዲሁ ሲያያቸው ብዙ ገንዘብ ያላቸው ሀብታሞች መስለው ታዩት። ግን ታዲያ ምጽዋት እንዲሰጡት ነበር የለመናቸው። ሲለምናቸው ወደኛ ተመልከት ነው። ምን ማለት ነው? ወደኛ ተመልከት፣ ወደኛ እምነት፣ እኛ በምናምነው በኢየሱስ ክርስቶስ እመን፣ እኛን ምሰል፣ ከእኛ ጋር በእምነት ተዋሃድ ነው። ወደኛ ተመልከት፣ እኛ በምናምነው፣ በአጭር ቋንቋ እኛ በምናምነው በኢየሱስ ክርስቶስ እመን ነው የነሱ ሀሳብ። የእሱ ደግሞ ሀሳብ ምንድነው? ወደኛ ተመልከት ሲሉት የእሱ ሀሳብ ደግሞ ምንድን ነው? ሳንቲም ፍለጋ፣ ትንሽ ሳንቲም። ይገርማል። የተለያየ ለዚህ ነው ጌታ ምን አለ? ሰው ለእግዚአብሔርና ለገንዘብ መገዛት አይችልም፣ አይችልም።
ወይም አንዱን ይተዋል፣ ወይም እግዚአብሔርን ይተዋል። በእርግጠኛነት የሚሆነው ነው፣ ሲሆን የነበረው ነው፣ እየሆነ ያለው ነው፣ ወደፊት የሚሆነው። ወይም ገንዘብን ይተዋል፣ ወይም እግዚአብሔርን ይተዋል። ብዙ ጊዜ ገንዘብ በዚህ በሐዲስ ኪዳን ትልቁ ጣዖት የተባለው እሱ ነው። በሐዲስ ኪዳን ትልቅ ጣዖት ይባላል። እና ወደ እኛ ተመልከት አሉት። እሱ ቀና ብሎ ገንዘብ እጃቸውን ሲያይ ግን ወርቅና ብር የለኝም አለ። የቅዱስ ጴጥሮስ ወርቅና ብር የለኝም አለ። ምንድን ነው አልጠየቀም፣ ጊዜም አልሰጠም። ያለኝን ግን እሰጥሃለሁ፣ በእጄ ያለው፣ በአእምሮ ያለው፣ በፍጹም ልቤ፣ በፍጹም ነፍሴ፣ በፍጹም ሀሳቤ የማመልከው የምወደው ኢየሱስ ክርስቶስ ነው ያለኝና በኢየሱስ ክርስቶስ ስም ተነሳና ተመላለስ። የሚገርም ነገር ያላሰበው ተመልከቱ፣ ያላሰበው መቼም እኮ ያ ሰው በዚያን ወቅት እውነት ለመናገር ያው ከእናቱ ማህፀን ጀምሮ ሽባ ሆኖ ስለተወለደ እሱም ቢሆን ወገኖቹም መንቀሳቀስ ይችላል ብለው ተስፋ ስለማያደርጉ ጨርሶ የመንቀሳቀሱ ጉዳይ ተስፋ የተቆረጠበት ሰው ስለሆነ ነው እንጂ እንኳን ገና ስለሚያገኘው ገንዘብ አስቀድሞ ያገኘውን ገንዘብ ሁሉ እንኳን እግሮቹ ቁመው እንዲሄዱለት ቢጠየቅ ይሰጣል አይደለ? ይሰጣል። መቼም አስቀድመ እስካሁን የለመንከውን ገንዘብ ሁሉ አምጣ ቆመህ እንድትሄድ እናደርግሃለን ቢሉት እሺ ቆሜ ከመሄድ መኮን ማን ነው የሚለው? ግን እነሱ ምናምን በነፃ በጌታችን በኢየሱስ ክርስቶስ ስም ተነሳና ተመላለስ፣ እጆችን ብድግ ሲያደርገው ብድግ ብሎ ደግሞ የሚገርመው ነገር እንደዚህ እንደ ሽባ እንደነበረ መልፈስፈስ አይደለም፣ እየዘለለ ነው ያለው። የሚተርበት እየዘለለ እየፈነጠዘ እነሱን ቀድሟቸው ወደዚያ ወደ ቤተ መቅደስ የሚለውን ሁሉን እየቀደመ ነበር የሄደው። እዚያ ሰው ሁሉ ነው አይደለም ነው ታወቀ። ከዚያ በኋላ ነው እንግዲህ ወደ ምስጋናው ሰው ሁሉ ወደ ምስጋና ሄደ። ለምን? ሽባ የነበረው ሰው ዳነ። በጣም የሚገርመው ነገር እንዲሁ አንድ ጊዜ የሚገርም እንዲሁ እንደዚያ ነገሮችን ሁልጊዜ እንነጋገር ነገር አይታችሁ ታውቃላችሁ። አሁን ሁላችንም ሁለት እግር አለን፣ ሁለት እጅ አለን ጤነኛ፣ ጆሮቻችን ሁለት ጆሮቻችን ይሰማሉ፣ ሁለት አይኖቻችን ያያሉ። በጠቅላላ ከራስ ፀጉራችን እስከ እግር ጥፍራችን ያለው በጤንነታችን እንዲሁ ከሞላ ጎደል ሁላችንም ደህና ነን አይደለም? እንግዲህ እየሸመገለ ስመጣ መቼም አንዱ ብዙ የተለያየ ነገር እንዲሁ ይሄን ያመኛል፣ እጄን ያመኛል፣ ወገኔን ያመኛል፣ ራሴን ያመኛል፣ እንዲሁ አይኔ እንዲሁ እሱን አትቁጠሩ ሳትቆጥሩት። ስለዚህ ከራስ ፀጉራችን እስከ እግር ጥፍራችን ስላለው ጤንነታችን እኛም እግዚአብሔርን አመስግነን አናውቅም። እውነት ለመናገር ሰውም ስለኛ ጤንነት እግዚአብሔርን አመስግኖ አያውቅም። ታውቃላችሁ? እከሌን ጤነኛ ስላደረግከው፣ ባለቤቴን ጤነኛ ስላደረግከው፣ ሚስቴን ጤነኛ ስላደረግካት፣ ልጆቼን ጤነኛ ስላደረግካቸው ብዙ አናመሰግንም። ግን እንዲሁ አንዲት አይናችን አንድ አይናችን አንድ ወር ማየት አቅቷት በወሩ ማየት ብትጀምር አቤት የምስጋና ጓጋታ ደስታ ነው። አይን አየችልኝ ተመስገን ጌታዬ፣ እንዲሁ ምስጋና ይጎራል። ወይም አንድ ጣታችን እግራችን እጃችን ሽባ ሆኖ ተሰብሮ ቆይቶ መንቀሳቀስ ሲጀምር ተመስገን ማለት እንጀምራለን። ተመልከቱ፣ አያችሁ ብዙ ጊዜ ወዘእንበለ ንስአሎ ይሁብ ፍትወተነ ዘእምፈቃዱ፣ ገና ሳንለምነው የሚያስፈልገንን ወዶ ፈቅዶ ይሰጠናል ነው። ሳንለምን ስለሰጡን ነገሮች ሳናስተውላቸው ሳናመሰግንባቸው እግዚአብሔርን ሳናስመሰግንባቸው ያልፋሉ። አተናቸው ስለምናገኛቸው ነገሮች ነው እኛም ማመስገን የምንጀምረው፣ ሰዎችም ሊያመሰግኑ የሚጀምሩት። ግን ያሉት ነገሮች ሁሉ ከእግዚአብሔር የተገኙ ናቸውና እግዚአብሔርን ሊያስመሰግኑ ይገባል። ወገኖች፣ ስለ እያንዳንዷ ነገር እግዚአብሔርን ልናመሰግን ይገባል። የፈጠረው ፍጥረት ሁሉ እግዚአብሔር እንዲያመሰግን የተፈጠረ ነውና የተፈጠረው አካል ሁሉ ለእግዚአብሔር ምስጋና የተፈጠረ ነው። ስለዚህ እግሮቻችን ጤነኞች ከሆኑ በእግዚአብሔር ፊት መቆም እንዴት ትልቅ ነገር ነው። እጆቻችን ጤነኞች ከሆኑ እጆቻችን ዘርግተን መጸለይ እንዴት መታደል ነው። አንደበታችን መናገር በቻለበት ጊዜ መናገር የማይችልበት ጊዜ ስላለ ቅዱስ ስሙን በአንደበታችን መጥራት እንዴት ቅዱስ ነገር ነው። አይኖቻችን ማየት እስከሚችሉ ድረስ በአይን የሚሰራው መልካም ነገር መስራት፣ ጆሮቻችን መስማት በሚችሉበት ጊዜ መልካሙን ነገር የእግዚአብሔርን ቃል መስማት እንዴት መታደል ነው። እና ይሄ ሁሉ በጣም እንደ ቀላሉ የሚታይ ነገር አይደለም እና እግዚአብሔር በቸርነቱ እንዲያድነን ቅዱስ ፈቃዱ ይርዳን። በመጨረሻ አንድ ነገር ልንገራችሁ። ታምራት ማለት ታምር ማለት ምን ማለት ነው? የምን ምልክት ነው? አቤት የእግዚአብሔር ተአምር፣ የእግዚአብሔር ተአምር የሚገለጥበት አመረ፣ አመለከተ፣ ተአምር ምልክት ማለት ነው። ታስታውስ እንደሆነ ቀደም ብዬ ብዙ ጊዜ ነግሬያችኋለሁ። ለምሳሌ ጌታችን ኢየሱስ ክርስቶስ በሽተኞቹን ሁሉ አዳነ፣ ሲያድን አየነው። በሐዋርያቱ በሽተኞች ሲድኑ አየናቸው። በነቢያቱ በሽተኞች ሁሉ ሲድኑ አየናቸው። ይሄ ሁሉ ታምር ነው አይደለም? በሽተኞችን እግዚአብሔር ድውያነ ስጋን በተአምራት ከደዌ ስጋቸው ከስጋ ደዌያቸው ማዳን እንደሚችል አየናል። ይሄ ወደ ምንድን ነው የሚያመለክተው? ወደ ምንድን ነው የሚያመለክተው? አሁን ምልክት ማለት ቀስት ማለት ነው አይደለ? ወደ አንድ ነገር ያሳያል። ምንድን ነው የሚያሳየን? ብናምን ያቺ ሴት ለምሳሌ ያቺ እናት መጣችና በኢየሱስ አምና ልጇን ከደዌ እንዲያድንላት ለመነች። እንደ ወደድሽ ይደረግልሽ ተባለች። ልጇን ከደዌ ነፍስ አዳነቻት አይደለም? ሁላችሁ የምታደርጉት ነው። ልጆቻችሁን ሁሉ ከደዌ ከተለያየ መከራ የምታወጧቸው በጸሎታቸው ነው አይደለም? ልክ ልጇን ከደዌ ስጋ በጸሎቷ ማዳን እንደቻለች አምና ደግሞ ብትጸልይ ልጇንም እሷንም ከደዌ ነፍስ የሚያድን አምላክ ስር ነው የተቀመጠችው የነበረ። አያቸው። ከደዌ ስጋ መዳናችን መፈታታችን ከደዌ ነፍስም የሚፈታ አምላክ እንዳለን ነው የሚያሳየው። ተመልከቱ። አያቸው። ታምራቱ ምልክቱ ምንድን ነው? ታምሩ እንዴ እንደዚህ ብለምነው ከስጋ ደዌ አዳነኝ፣ ከእሱ ጋር ተቋዳኝቼ በእሱ አምኜ ብቀጥል ከደዌ ነፍሴም ያድነኛል ብለን ማመን አለብን። እሺ፣ ከዚያ ከክርስቶስ ከደዌ ነፍስ ያድነኛል። ምልክቱ ይሄ ነው። ለምሳሌ ያን በአልጋ ተሸክመው ያመጡት ሰውዬ ሰው ያለው ምንድን ነው? መጀመሪያ ኢየሱስ ክርስቶስ ያሳሰበው ምኑን ያሳሰበው? ደዌ ስጋው ነው ያሳሰበው? ደዌ ነፍሱ ነው ያሳሰበው? ኢየሱስ ክርስቶስን ያሳሰበው ደዌ ነፍሱ ነው። ስለዚህ አስቀድሞ ከደዌ ስጋው ነው የፈታው ወይስ ከደዌ ነፍሱ ነው የፈታው? ከደዌ ነፍሱ ነው የፈታው። አስተውሉ። ገና ሲያየው የሰዎቹን እምነት ሲያይ አንተ ልጅ፣ አንተ ልጅ፣ አንተ የለም በአልጋ ላይ ያመጡት ነው። በቀደም የተማርነው ገና በአልጋ ላይ ያመጡት አራት ሰዎች ቤቱን ነድለው አስገቡ። ኢየሱስ ክርስቶስ ገና ሲያየው ምንድን ነው ያለው? እምነታቸውን አየና ምን አለው? አንተ ኃጢአትህ ተሰረየችልህ። ደዌ ስጋ ነበር። አያቸው። ኃጢአት ተሰረየችልህ፣ ካልጋህን ተሸክመህ ሂድ ያለው በኋላ ነው። አንተ ኃጢአት ተሰረየችልህ። ምክንያቱም የመጀመሪያው ኢየሱስ ክርስቶስ የሚያሳስብ ቤተ ክርስቲያን የሚያሳስባት የደዌ ነፍስ ጉዳይ ነው እንጂ ደዌ ስጋ እንዲያውም ወደ ነፍስ ድነት ያመጣል። ስንታመም ንስሐ እንገባለን፣ ወደ እግዚአብሔር እንቀርባለን፣ ከእግዚአብሔር እንታረቃለን። ጤና ሲኖረን ነው ከእግዚአብሔር ጋር። ታዲያ ጌታ ምን አለ? አንተ ከኃጢአት ተሰረየችልህ፣ ከደዌ ነፍሱ ፈታው። ከዚያ በኋላ ግን ምንድነው ሲያጉረመርም፣ ምን ችግር አለው? ከደዌ ነፍስ መፍታት እንደቻልኩ የምታውቁት ምናልባት ምልክት ቢሆናችሁ ከደዌ ስጋው በላይ አልጋ ተሸክመህ ሂድ፣ ኃጢአት ተሰረየችልሃል፣ ከደዌ ነፍስ ተፈታ፣ አልጋህን ደግሞ ተሸክመህ ሂድ፣ ከደዌ ስጋ ደግሞ ትፈታለህ ነው። ከደዌ ነፍሳችን ቅዱሳን ለምሳሌ እነ ቅዱስ ጴጥሮስ ይህንን በሽተኛ ከእናቱ ማኅፀን ሽባ የነበረውን ሰው ከደዌ ስጋው ፈቱት። ተመልከቱ፣ ከደዌ ስጋው ፈቱት። የሚያሳየው ምንድን ነው? በነ ቅዱስ ጴጥሮስ እምነት እንደነገሩት ወደ እኛ ተመልከት ብለዋል። ኢየሱስ ክርስቶስን ሰጥተውታል። የሰጡትን ኢየሱስ ክርስቶስን እንደነሱ አምኖ በእነሱ እምነት ጸንቶ ከቀጠለ ከደዌ ነፍሱም ፈተውታል። ከደዌ ነፍሱም ፈተውታል። የደዌ ስጋው መዳን የሚያመለክተው ደዌ ነፍሱንም መፈወሱን ነው የሚያሳየው እና ይህንን ልናስብ ይገባል። ከነገ ጀምረን እንግዲህ ከደዌ ነፍስ የተፈቱ ቅዱሳን ከክርስቶስ ጋር እንዴት እንደሚኖሩ እየተማርን ደብረ ዘይት ቀጥለን አንዱን ሳምንት በዚያ እንማራለን። በጣም ደስ የሚል እውነት ለመናገር ለዘንድሮ ጾማችን እጅግ ውበት ሰጥታችሁታል። እግዚአብሔር አብዝቶ ይባርካችሁ። ጸሎታችን ይቀበል። የረሳናቸው መዝሙሮች ሁሉ ስለ ድውያን የማናስታውሳቸው የማናውቃቸው መዝሙሮች እየሰማን፣ ስለ ምኩራብ፣ ስለ ቤተ መቅደሱ የማናውቃቸው የረሳናቸው መዝሙሮች እየሰማን ነው። በሚቀጥለው ሳምንት ደግሞ ያው ስለ ምጽአት ያሉትን እየሰማን እንሄዳለን። ከዚያ ደግሞ ስለ መልካም አገልጋዮች እንቀጥላለን፣ እንጸልያለን። ባለፈው ሳምንት ትምህርታችን ትምህርት ጥያቄ ካላቸው አንድ ጥያቄ ልቀበል። በዚህ ስለ መጻጉዕ፣ ስለ በሽተኞች ጥያቄ ካላቸው አንድ ጥያቄ ልቀበል። ጥያቄ ካላቸው ወደ ጸሎታችን እንሄዳለን። ጥያቄ የላችሁ? እንጸልያለን። ሰላማ።